ሰሙነ ሕማማት እንዳናደርጋቸው የተከለከሉ ነገሮች ይኖሩ ይሆን? እሱን እናያለን። በሰሙነ ሕማማት ብናደርገው መልካም ነው። መከልከል አይደለም፣ ያልተከለከለ ግን ብናደርገው መልካም ነው ተብሎ የታዘዘው አንደኛው ከመልካም ምግቦች መከልከል ነው። ይህም ማለት ከተቻለ በጨው እንጀራ መብላት፣ በበርበሬ እንጀራ መብላት እና በውሃ ብቻ መጠጣት ታዟል። በፍትሐ ነገሥት አንቀጽ 15 ላይ በተደነገገው መሰረት በዚህ ሳምንት የጣመውን የላመውን ከመብላት ይልቅ ይህንን መብላት እንዲገባ ታዟል። መከልከል አይደለም፣ ብናደርገው መልካም ነው ተብሎ ታዟል። የክርስቶስን መከራውን የምናስታውስበት ሳምንት ስለሆነ ይህንን ልናደርግ ይገባናል። የሕይወት ጣዕምን ያገኘንበት ስለሆነ ከምግብ ጣዕም መከልከል ስለሚገባ ነው ይህን የታዘዘው ማለት ነው። ከዚያ ውጭ ባልና ሚስት የግድ የግድ በምንጣፍ እንዲለዩ የታዘዘበት ይህ ሳምንት ነው፣ በተለየ ሁኔታ ማለት ነው። እና ክርስቲያን የሆነ ሁሉ በዚህ ሳምንት በምንጣፍ አብሮ መተኛት የማይቻልበት ዘመን ወቅት ነው ይህ ሳምንት ማለት ነው። ሶስተኛው በዚህ ሳምንት እንዳናደርገው የተከለከለውም እንዲሁ ያማሩ ምንጣፎች ላይ እንዳንተኛ ወርደን መሬት ላይ እንድንተኛም የታዘዘበት ሳምንት ነው ይህ ሳምንት። ከዛ ውጭ ምዕመናን እንግዲህ በበጎ ፈቃዳቸው በባዶ እግራቸው የሚሄዱ አሉ። እሱ መልካም ነው፣ ከተቻለ መልካም ነው። ካልሆነ ግን የግድ ነው ማለት አይደለም በባዶ እግር መሄድ እና ይህን የማያደርጉትም እንዳይሳቀቁ የሚያደርጉትም ደግሞ እንዳይመጻደቁ ነው ይህንን የምለው። ሁለቱም ተጠንቅቆ ሊያደርጉት ይገባል። ቢያደርጉት መልካም ነው፣ ባያደርጉትም ግን የተከለከለ ወይም ደግሞ የተወገዘ እንዳልሆነ ለማሳየት ስለፈለግኩ ነው ያነሳሁት። ከዚያ ውጭ ማማተብ በሰሙነ ሕማማት ይገባል ወይስ አይገባም ብላችሁ የምትጠይቁ ሰዎች አላችሁ። ማማተብ በዚህ ሳምንት አልተከለከለም፣ ማማተብ እንችላለን። ይህ ማለት በዚህ ሳምንት በነገራችን ላይ በመስቀል አምሳል መባረክ በብሉይ ኪዳንም ነበረ። ያዕቆብ በኦሪት ዘፍጥረት ምዕራፍ 49 ላይ ስንመለከት እንደምናነበው እጁን አመሳቅሎ የዮሴፍን ልጆች ይባርካቸው እንደነበረ ተጽፏል። ሌሎችም ምልክቶች ይታያሉ። የመስቀል ምልክቶች ነበሩ። በዓለመ መላእክትም የመስቀል ምልክት ነበረ። የተከለከለው በዚህ ሳምንት ስርየተ ኃጢአት ነው፣ ከካህኑ መባረክ ነው። ያም ስርየተ ኃጢአት የሚያሰጥ ስለሆነ ነው እንጂ ማማተብ ኃጢአት ስለሆነ አይደለም። የማይከለከል መሆኑን ልብ ማለት ይገባል። እንዳትከራከሩ ነው ይህንን ምለው አስቀድሜ የምናገረው ማለት ነው። ከዚያ ውጭ ጸሎት ነው። ጸሎት የተከለከለ ጸሎት የለም በዚህ ሳምንት። ጸሎተ ቅዳሴ ነው የማይቀደሰው በቤተ መቅደስ እንጂ የተከለከለ ጸሎት የለም። በግብረ ሕማማት ቢሆን የታዘዘው እስከ ዓርብ ድረስ ሐመ ወሞተ፣ ታመመ ሞተ እስከሚለው ድረስ ጸልዩ የሚል ትእዛዝ ይገኝ ይሆናል በግብረ ሕማማት እንጂ ከዚያ ያለፈ ይህን ጸልዩ ይህን አትጸልዩ የሚል ስለሌለ መልክም ሊሆን ይችላል፣ ውዳሴም ሊሆን ይችላል። ብትጸልዩ መልካም ነው ክርስቲያኖች፣ እና በዚህም መከራከር ስለማይገባ ነው ይህን የማነሳው። መጨረሻ ላይ የማነሳው ሰላምታ ነው። ሰላምታ ሰላም መባባል ይቻላል ወይ? የይሁዳ ሰላምታ ይሆንብናል ብለው የሚያስቡ ሰዎች አሉ። የይሁዳ ሰላምታን እና የኤሳውን ሰላምታ ምንጊዜም ቤተክርስቲያን ስታወግዛቸው ትኖራለች። በየትኛውም ጊዜ የይሁዳ ሰላምታ የሚያቀርቡ ሰዎች አሉ እኮ። ይሄ ማለት ተንኮል ያለበት፣ ፍቅር የሌለው ግን ደግሞ ላዩ ፍቅር የሚመስል ሰላምታ ማለት ነው የይሁዳ ሰላምታ። በእንዲህ አይነት አኗኗር የሚኖሩ ሰዎች እኮ አሉ። እንዲህም እየኖሩ ግን በዚህ ሳምንት ክርክር ሲያነሱ ይታያል። እና የተወደዳችሁ የእግዚአብሔር ቤተሰቦች፣ ሰላምታው በራሱ የሚጎዳው ነገር የለውም እና ከይሁዳ ሰላምታ የራቀ ነው የኛ ሰላምታ፣ ምንም ጥርጥር የለውም። በዕለተ ሐሙስ ብቻ ግን በግብረ ሕማማት እንደተጻፈው ከሰላምታ ይከልከሉ የሚል ንባብ ተጽፎ ይገኛል። ከዚያ ያለፈ ግን አሁን እንደው የዛን ቀንም ቢሆን አድርገውት ቢገኙ ምዕመናን ኃጢአት ነው ማለት ግን አይደለም እና በዚህም እንዳትከራከሩ እንዳትጨናነቁም ነው ይህንን መናገሬ። ከዚያ ውጭ በመጨረሻ አንድ ልበል፣ በዓላት ቢኖሩ በዚህ በሰሙነ ሕማማት መስገድ ይገባል ወይስ አይገባም ብላችሁ የምትጠይቁ ሰዎች አላችሁ። በሰሙነ ሕማማት ስግደት የሚከለክል ምንም አይነት ነገር የለም። በሰሙነ ሕማማት በ5500 ዘመን ውስጥ እንደነበሩ ሰዎች ሁነን ነው የምንሰነብተውና በ5500 ዘመን እንደነበሩ ሰዎች ሆነን መስገድ አለብን። በዓሉን እኮ የምናከብረው በስግደት ነው። በዚህ ወቅት ያሉ በዓላት በሙሉ የሚከበሩት በስግደት ነው። ሌላ ጊዜ ቢሆን በቁርባን፣ በቅዳሴ፣ በማህሌት እናከብራቸዋለን። አሁን ግን ማህሌቱም ቁርባኑም ቅዳሴውም የለም። የምናከብረው በምንድን ነው? በስግደት ነው ማለት ነው። ለዚህም ነው ከጌታ ዘጠኝ ታላላቅ በዓላት መካከል አንዱ ዕለተ ስቅለት ነው። ስቅለት ነው። ስቅለትን በስግደት ነው የምናከብረው። ታዲያ ከዚህ የሚበልጥ እኮ በዓል የለም። የሚካኤል የማርያም እንዳንሰግድ ማን ነው የሚከለክል? እና ይሄ ምናልባትም ከእውቀት ማነስ የተነሳ ክርክር ካልሆነ በስተቀር ምንም የሚያከራክር ነገር አይደለም። በቤተክርስቲያናችን ሊቃውንትም ዘንድ በጥንታውያን መምህራን ዘንድ አይከለከልም። መስገድ ይገባል፣ ልትሰግዱ ይገባል። ስንፍና ካልሆነ በስተቀር ሌላ የሚከለክለን ነገር የለም ለማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህን ሳምንት መድኃኒታችን ኢየሱስ ክርስቶስ መከራ የተቀበለበት ነው እና መከራውን በመሳተፍ በሕሊናችን አብረን በመሰቀል የመከራው ተሳታፊዎች ከሆን የበረከቱም ተካፋዮች እንሆናለን እና በረከተ መስቀሉ እንዲያሳትፈን እግዚአብሔር ፈቃዱ ይሆንልን። እግዚአብሔር ይስጥልኝ።
ሰሙነ ሕማማት ሰኞ ምን ነበረች? ያቺ ሰኞ መርገመ በለስ ተብላ ትታወቃለች፣ ወይም አንጽሖተ ቤተ መቅደስ ተብላ ትጠራለች። ቤተ መቅደሱን ያጸዳበት ያነጻበት፣ ቤቴ የጸሎት ቤት ትባላለች ያለበትና በለሷን የረገመባት ዕለት ናት ሰኞ ነው። ይህን የማርቆስ ወንጌል ምዕራፍ 11፣ የማቴዎስ ወንጌል ምዕራፍ 21 ላይ ገብታችሁ ማንበብ ትችላላችሁ ማለት ነው። ሁለተኛው ማክሰኞ የጥያቄ ቀን ትባላለች። ሰኞ ባደረገው ቤቴ የጸሎት ቤት ናት ብሎ ገበታ የሚሸጡትን ገበታቸውን እንስሶቹን በሙሉ ገልብጦባቸዋል። ጅራፍ ገምዶ እየገረፈ አስወጥቷቸዋል። ስለዚህ ማክሰኞ ዕለት ጥያቄ ጠየቁት ማለት ነው። ይህንን በምን ስልጣን ታደርጋለህ? ስለዚህ ማክሰኞ የጥያቄ ቀን ትባላለች። የማቴዎስ ወንጌል ምዕራፍ 21 ከቁጥር 23 እስከ 27 ስታነቡት ታገኙታላችሁ። ሌላው ረጅም ትምህርት ወይም ስብከት ያስተማረበት የሰበከበት ነው። በማቴዎስ ወንጌል ምዕራፍ 21 ላይ ተጽፎ እንደምናገኘው ማለት ነው። የማቴዎስ ወንጌል ምዕራፍ 25 ቁጥር 46፣ የማርቆስ ወንጌል ምዕራፍ 12 ቁጥር 2፣ የማርቆስ ወንጌል ምዕራፍ 13 ቁጥር 37፣ የሉቃስ ወንጌል ምዕራፍ 20 ቁጥር 9 እና የሉቃስ ወንጌል ምዕራፍ 21 ቁጥር 38ን ማንበብ ይቻላል። በተጨማሪ ረቡዕ ምክረ አይሁድ ወይም የአይሁድ ምክር የጸናበት ነው። የምክር ቀን ትባላለች። ከሰኞ እስከ ረቡዕ ድረስ ሲመክሩ ቆዩ። ረቡዕ ዕለት ግን ምክራቸው ጸና ማለት ነው። የክርስቶስ እንዲያዝ እንዲሰቀል ወሰኑ ማለት ነው። የዮሐንስ ወንጌል ምዕራፍ 12 ቁጥር 19 እና የማቴዎስ ወንጌል ምዕራፍ 26 ከቁጥር 3 እስከ 5 ስታነቡ ታገኙታላችሁ። ረቡዕ ሌላ የሽቱ ወይም የመዓዛ ቀን ትባላለች። የእንባ ቀንም ትባላለች። በማቴዎስ ወንጌል ምዕራፍ 26 ላይ ታሪኳ ተመዝግቦ የምናገኛት መግደላዊት ማርያም ባለሽቷ ማርያም መታ በክርስቶስ ሰውነት ላይ ሽቶ ያርከፈከፈችበትና እግሩን በእንባ ያራሰችበት ዕለት ነው ማለት ነው። ሌላኛው ሐሙስ ነው። ሐሙስ ጸሎተ ሐሙስ ይባላል። የጌቴ ሰማኒውን ይዘን ነው። የዮሐንስ ወንጌል ምዕራፍ 17 ላይ ጌታችን የጸለየበት ተንበርክኮ የጸለየበት ለጸሎት አርአያ ምሳሌ የሆነበት ቀና ብለን እንድንጸልይ አንገታችንን ደፍተን አይናችንን ጨፍነን ሳይሆን ቀና ብለን እንድንጸልይ አብነት የሆነበት በመከራ ጊዜ እንዲህ ብላችሁ ጸልዩ ብሎ ምሳሌ የሆነበት ጸሎት የተጸለየበት ቀን ስለሆነ ጸሎተ ሐሙስ ተብሎ ይጠራል። ስሙን እና ግብሩን አዋህደው አባቶቻችን ሰይመውታል። ሕጽበተ እግር ተብላም ትታወቃለች። የምስጢር ቀን ትባላለች። ቅዱስ ሥጋው ክቡር ደሙን ፈትቶ የሰጣቸው ቅዳሴም የሚቀደሰው ለዚህ ነው፣ በጸሎተ ሐሙስ ማለት ነው። የሐዲስ ኪዳን ሐሙስ ትባላለች። የሐዲስ ኪዳን ስርዓት የተሰራባት ማለት ነው። የኦሪቱን መስዋዕት አሳልፎ ሐዋርያት የተመገቡትንም ከሆዳቸው አጥፍቶ ማለት ነው የሐዲስ ኪዳን መስዋዕትን ወይም የሐዲስ ኪዳን ስርዓትን የሰራበት ስለሆነ የሐዲስ ኪዳን ሐሙስ ትባላለች። የነጻነት ሐሙስም ትባላለች። የሉቃስ ወንጌል ምዕራፍ 22 ቁጥር 20 ላይ ተመዝግቦ እንደምናነበው ማለት ነው። ሌላው የመጨረሻው አርብ ነው። አርብ ዕለተ አርብ፣ ዕለተ ስቅለት፣ ዕለተ ስግደት፣ የስግደት ዕለት፣ የስቅለት ዕለት ጌታ የተሰቀለባት ዕለት ናት። ከዛ ደግሞ የእሱን ስቅላትና መከራ ለማስታወስ እየሰገደን እናሳልፍባታለን ማለት ነው። በካላንደርም እንደ ኢትዮጵያውያን ዝግ ስለሆነ ምንም ምክንያት የለንም፣ ቤተክርስቲያን ነው የምናሳልፈው ማለት ነው። ዕለተ አርብ ሁለት ገጽታ ነው ያላት። የአንድ ሳንቲም ሁለት ገጽታ፣ አንድ ሳንቲም ላይ ሁለት ገጽ አለ አይደለም? ከሁለቱ ገጽ አንዱ ቢፋቅ ሳንቲሙ ህጋዊ አይሆንም። ሁለት ገጽ ግን አንድ ሳንቲም። ዕለተ አርብም ሁለት ነገር አላት፣ ግን አንድ አርብ ነች። አንደኛ የሐዘን እና የመከራ የለቅሶ የእንባ ዕለት ናት። ሁለተኛ ደግሞ የደስታም ዕለት ናት። ለምን? ክርስቶስ ስለተሰቀለ ደስተኞች ነን። ቅዱስ ሥጋውን ክቡር ደሙን ስለሰጠን ደስተኞች ነን። እሱ ስለሞተ ደስተኞች ነን። በሞቱ ነው ሕይወታችንን የሰጠን ማለት ነው። በመከራው ነው ድካማችንን ያጠፋልን። ስለዚህ እንደሰትባታለን። እንደገናም ደግሞ ያ ሁሉ መከራ የደረሰበት እኛን ለማዳን በመምጣቱ በእኛ መሆኑን እያሰብን ደግሞ ስለ ኃጢአታችንም ስለደረሰበትን በደል ደግሞ ማነው መከራ ደግሞ እያስታወስን እናዝናለን። የለቅሶም ቀን ናት፣ የደስታም ቀን ናት ዕለተ ዓርብ ማለት ነው። በመጨረሻም ቅዳም ስዑር ነው። ቅዳም ስዑር ማለት ስዑር የተሻረችው ቅዳሜ ማለት ነው። ቀዳም ማለት የመጀመሪያ፣ ቀዳም ሰንበት ማለት የመጀመሪያዊቷ ሰንበት፣ ቀዳሚት ሰንበት ነው የምንላት። በኦሪት የነበረችው የመጀመሪያው ሰንበት እግዚአብሔር ከስራ ሁሉ አረፈባት ተብሎ የተነገረው እሁድ መፍጠር ጀመረ፣ ቅዳሜ አረፈ። ቀዳሚት ሰንበት የመጀመሪያዋ ሰንበት ማለት ነው። እቺ ሰንበት በዚህ በአብይ ጾም ባለው የሕማማት ሰሞን ማለት ነው ትሻራለች። የምትሻረው በምንድን ነው? በጾም ነው። በሰንበት መጾም አይቻልም ነበር። ግን አሁን በቅዳሜ አክፍሎት ውስጥ ስላለን ቅዳም ሱር የተባለችው ለዚህ ነው። የተሻረችዋ ቅዳሜ በምን? በጾም የተሻረችዋ ቅዳሜ ማለት ነው። በዕለቱ ነፍሳት ከሲኦል ወጥተዋል። ያ ነፍሳት ከሲኦል መውጣታቸው ይነገራል። ቄጤማ ይታሰርባታል። ራሳችን ላይ ቄጤማ እናስራለን። ካህናት ለምእመናን ቄጤማ ያድላሉ። ይሄ በመጽሐፍ ቅዱስ ተገልጧል። በኦሪት ዘፍጥረት ላይ ከ40 ቀን በኋላ ኖህ የሰራውን የመርከቡን መስኮት ከፈተ፣ ቁራን ሰደደው፣ እርሱም ወጣ። ውሃው ከምድር ላይ እስኪጎድል ድረስ ወዲያና ወዲህ ይበር ነበር። ዛሬ የቁራ መልክተኛ የሚባለው ይሄ ነው። ኖህ ቁራውን ላከው፣ ግን አልተመለሰም። ስለዚህ አንዳንድ ጊዜ ተልኮ የማይመለሰው የቁራ መልክተኛ የሚባለው ከዚህ ቃል የተነሳ ነው። ቁራው አልተመለሰም። ለሁለተኛ ጊዜ ርግብን በውሃው ከምድር ፊት ቀሎ እንደሆነ እንድታይ ከእርሱ ዘንድ ሰደዳት ይላል። ርግብ ተመልሳ መጣች። እግሯን የምታሳርፍበት ስፍራ አላገኘችምና ወደ እርሱ ተመልሳ መጣች ይላል። ውሃው እንዳልጎደለ አወቀ። ወደ መርከቡ አስገባት፣ ወደ ውስጠኛው ክፍል አስገባት። ትንሽ ቆይቶ ደግሞ እጁን ዘርግቶ ተቀበላትና ካስገባት በኋላ ትንሽ ቆይቶ እንደገና ደግሞ ላካት ከ7 ቀን በኋላ ይላል። ከዚያም በኋላ ደግሞ እስከ 7 ቀን ቆየ። ርግብንም እንደገና ከመርከቡ ሰዶ ላካት ይላል። ርግብም በማታው ጊዜ ወደ እርሱ ተመለሰች። በአፏ እነሆ የለመለመ የወይራ ቅጠል ይዛ ነበር። ኖህም ከምድር ላይ ውሃው እንደቀለለ አወቀ ይላል። ኦሪት ዘፍጥረት ምዕራፍ 8 ከቁጥር 7 እስከ 11። ዛሬ ርግብን የወይራ ዝንጣፊ አስይዞ መሳል የሰላም ምልክት የሆነው ከዚህ የተወሰደ ነው። ይሄ ውሃው ጎድሏል፣ በምድር ላይ የነበረው የንፍር ውሃ ጎድሏል። ስለዚህ ከዚህ በኋላ ሰላም ነው፣ የጥፋት ውሃ የለም ስትል ያንን የወይራ ዝንጣፊ ይዛ መጥታለች ማለት ነው። ቤተክርስቲያንም የኃጢአት ባህር ጎድሏል፣ እነሆ የምስራች ነፍሳት ከሲኦል ወጥተዋል ስትል ቄጤማ ታድለናለች። ቄጤማውን እናስረዋለን። ቄጤማውን በእጃችን እንይዘዋለን። ቄጤማውን ወደ ቤታችን ይዘን እንገባለን። ኖህ ርግቧን ላካት። ርግቧን የወይራ ዝንጣፊ ይዛ የመጣችው ወደ መርከቡ ነው። ወደ መርከቡ ይዟት ገባ። የወይራ ዝንጣፊውን ወደ መርከቧ፣ መርከቧ ደግሞ የቤተ ክርስቲያናችን ምሳሌ ናት። ማጠቃለያ፣ በሰሞነ ሕማማት የቻለ ሰው ውሎውን በቤተ ክርስቲያን ውስጥ ማድረግ ይጠበቅበታል። ከሰዓቱ አብዛኛውን ጊዜ ወደ ቤተ ክርስቲያን ቢያደርግ ይመረጣል። ያልቻለ ሰው ደግሞ ባይመቸው በሚመቸው ሰዓት ባለችው ክፍት ቦታ ማለት ነው ወደ ቤተ ክርስቲያን መጥቶ እየሰገደ እየጸለየ መቆየት ይጠበቅበታል። ይህንንም ያልቻለ ደግሞ ወደ ቤቱ ሲገባ ማታ ከሕማሙ ወይም ከበረከቱ ተሳታፊ እንዲሆን እየጸለየ እየሰገደ ሰዓቱን ጊዜውን ማሳለፍ ይጠበቅበታል። በተለይ ደግሞ ዓርብ ዕለት ሲሆን ሁላችንም ወደ ቤተክርስቲያን መምጣት አለብን። ይህ አጉል ልማዶች ይኖራሉ። ዓርብ ዕለት ፍራሽ ይዞ መምጣት፣ sleeping bag ይዞ መምጣት፣ የምንተኛበት ነገር ይዞ መምጣት፣ ቀዝቃዛ ውሃ ይዞ መምጣት በፍጹም ይሄ ክልክል ነው። ለህፃናቱ ካልሆነ በስተቀር ህፃናቱን treat ለማድረግ የተለያየ ነገር ይዘን ልንሄድ እንችላለን። ወደ ቀራኒዮ ክርስቶስ ይዞ የሄደው እኮ ፍራሽ አይደለም። በእውነት ወደ ቀራኒዮ የሄደው እኮ መሰቀያውን ነው፣ መስቀልን ነው። ስለዚህ ለመከራ ተዘጋጅተን ነው መሄድ ያለብን። እንደውም በበረሃ ያሉ አባቶች በስግደት ጊዜ ያሉበት ቦታ ለምለም ከሆነ፣ አፈሩ ለስላሳ ከሆነ፣ መሬቱም ደግሞ ሳር ከሆነ ይሄማ ምኑን መከራው ይሰማናል ብለው ከሌላ ቦታ አሸዋ አምጥተው በትነው አሸዋው ላይ ይሰግዳሉ ይላል። እኛ ደግሞ ቤተክርስቲያኑ ላይ ምንጣፍ አንጥፈን ነው የምንሰግደው። በጣም የሚገርመው ግቢ ውስጥ ማለት ነው። ስለዚህ በተቻለ መጠን መከራውን እያስታወስን አረፍ እያልን ይሄ ልክ ውጪ እንደምናደርገው ወይም ጉዞ tour እንደምናደርገው የቅንጦት የምቾት ነገር ይዘን ወደ ቤተክርስቲያን መሄድ አይጠበቅብንም። በዓመት አንድ ቀን ብቻ የስግደት ዕለት የምንመጣ ሰዎች አለን፣ ይታወቃል። ግን ለስርዓቱ ተገዢ መሆን አለብን። የግዴታ በመከራ ውስጥ ራሳችንን ማሳለፍ ይጠበቅብናል። መልካም የሱባኤ ጊዜ ይሁንላችሁ። እንደተለመደው like፣ share ማድረግ ለሌላው በማጋራት እስከ መጨረሻው ድረስ በማየት አጋርነታችሁን እንድትገልጡ እንደተለመደው እናሳስባለን። መልካም ጊዜ ይሁንላችሁ።
እመቤታችን ክርስቶስ ዓርብ ዕለት ሲሰቀልም ቆማ ተመልክታለች። አንዳንድ ሰዎች እሱ ተሰቀለ እንጂ ልጇ ሞተ እንጂ እሷ ምን ሆነች የሚሉ ሰዎች አሉ። እስቲ ልጠይቃችሁ ምዕመናን፣ ሃይማኖቱን አንዴ እናቆየውና አንድ ልጅ ሆዱን እንኳን ሲቆርጠው የምትጨነቀው ማናት? መልሱልኝ። አንድ ልጅ 6666 ጊዜ ሲገረፍ ስታይ እናት ምን ይሰማታል? ክርስቶስ እኮ የተገረፈው እኛ ለቡሄ በምናጮኸው ጅራፍ አይደለም። የቤተ ክርስቲያን ታሪክ ጸሐፊዎች ጌታ የተገረፈበት መግረፊያ እላዩ ላይ ሚስማር ያለው፣ የሾለ አጥንት ያለው፣ ሰውነት ላይ ካረፈ በኋላ ስጋውን እየነጨ የሚነሳ መግረፊያ ነው። አጥንቱ እስከሚታይ ድረስ ሲገረፍ ድንግል ማርያም ቆማ ተመልክታለች። ሃይማኖቱን እንቶ እንደ እናት ምን ይሰማታል? እመቤታችን ሰው ናት ይሉን የለ? አዎን ሰው ናት። እንደ ሰው ምን ይሰማታል? እንደ እናት ምን ይሰማታል? ለእኛ አምላካችን ነው፣ ለእሷ ግን አምላኳ ብቻ ሳይሆን ምኗም ነው፣ ልጇም። እያንዳንዱ ቅዱስ ዮሐንስ ዘደማስቆ የተባለ ሊቅ ምን ይላል? ድንግል ማርያም ስትወልድ ምጥ አላማጠችም፣ ሳታምጥ ነው የወለደችው። ሳታምጥ የወለደችውን ልደት በመውለዷ ጊዜ ያመለጠችውን ምጥ ግን ይላል ዓርብ ዕለት አምጣዋለች ይላል። ስትወልድ ያላማጠችውን ምጥ ዓርብ ዕለት አምጣለች። ለምን? የክርስቶስ እያንዳንዱ ስቃዩ የእሷም ስቃዋ ነበር። እያንዳንዱ ጅራፍ በሱ ጀርባ ሲያርፍ በእሷም ልብ ውስጥ ሰይፍ ያልፍ ነበር። በነፍስሽ ሰይፍ ያልፋል የተባለ። ስለዚህ እመቤታችን ይሁንልኝ ብላ ያስጀመረችውን የሰው ልጅ መዳን፣ በሰው ልጅ መዳን ላይ የነበራትን የነፃ ፈቃድ ድርሻ መስቀል ስር ድረስ ደርሳ፣ አንዳንድ ሰዎች ብዙ ቦታ የለችም ድንግል ማርያም፣ ቤተልሔም ላይ አለች፣ ከዛ ቀራንዮ አለች፣ ሌላ ቦታ የለችም ይላል። ድሮ የት ልትኖር ልትፈልጋለህ? ከነዚህ ከሁለት ቦታ እስቲ የበለጠ ቦታ ካለ ንገረኝና ላሳይ። ከቀራንዮና ከቤተልሔም የሚበልጥ ቦታ አለ? የለም። የመጣበትን ሲፈጽም ሁሉ ወላዲት አምላክ አብራው ነበረች። እዚያው መስቀል ስር እስኪያሰናብታት ድረስ አምጣ ተጨንቃ ነበር። አንዲት ሴት ካማጠች ቀጥሎ ልጅ ያስፈልጋል አይደል? እመቤታችን መስቀል ስር ስላማጠች ልጅ ሰጣት። እነኋት እናትህ፣ እነሆ ምንሽ ልጅሽ ብሎ ሌላ ልጅ ሰጥቶ እስኪያሰናብታት ድረስ። እንደውም ሊቃውንተ ቤተክርስቲያን ሲጨፍንም ሲገልጥ ይላሉ። አንድ ሕፃን ልጅ ገና እንደተወለደ ዓይኑን ሲገልጥ መጀመሪያ የሚያየው ብዙ ጊዜ እናቱን ነው። አለዚያ ወይ አዋላጇን ወይ ሌላ ሰው ላይ አይችልም። ስንሞት ግን ከመሞታችን በፊት መጨረሻ ላይ ማንን አይተን እንደምንሞት የሚያውቀው እግዚአብሔር ነው። በአደጋም በድንገትም የትም ልንሞት እንችላለን። ክርስቶስ ግን ሲጨፍንም ሲገልጥ ያያት ናት እመቤታችን። ወደዚች ምድርም ሲመጣ መጀመሪያ የተመለከታት ነፍሱን ከመስጠቱ በፊት እነኋት እናትህ እነሆ ልጅሽ አለ። አባቶይ ነፍሴን በእጅህ አደራ እሰጣለሁ ብሎ ሰጠ። ስለዚህ እመቤታችን በእኛ መዳን ድርሻ አላት የላትም? እግዚአብሔር ይህን በሁላችን ልቡና ጽላት ይጻፍልን።
ዓርብ ዕለት ደግሞ ለነ ሚካኤል ከባድ ነበር። ይገርማቸዋል። ዓርብ ዕለት ክርስቶስን የእሾህ አክሊል ደፉበት። ጨርቅ ልብሱን ገፈው ገረፉት። ከገረፉ በኋላ ጨርቅ አለበሱት። ከዛ ልብሱን ገፈው ሌላ ጨርቅ አለበሱት። አቤት ስንተርከው ቀላል ነው። እስቲ በደንብ አስተውሉት። ክርስቶስ የተገረፈው እኛ ለቡሄ በምናጮኸው ጅራፍ አይደለም። ሚስማር አለው መግረፊያው፣ የሾለ አጥንት አለው። ሰውነቱ ላይ አርፎ ሲነሳ ስጋውን እየነጨ ነው የሚነሳው። በዚያ አጥንቱ እስከሚታይ ድረስ ተገረፈ። ከተገረፈ በኋላ ልብስ አለበሱት። ወደ ሄሮድስ ወሰዱት፣ ወደ ጲላጦስ መለሱት። ድጋሚ ልብሱን ገፈፉት። ገፈፉት ሲባል ልብስ መገፈፍ እርቃን መሆን አይደለም ችግሩ። ከቆሰለ ሰውነት ላይ ጨርቅ ሲነሳ ምንድን ነው የሚሆነው? ስለዚህ ክርስቶስ ልብሱን ሲገፈፍም ድጋሚ ሲለብስም ይታመማል። የእሾህ አክሊሉን ይተክሉታል፣ ይነቅሉታል። ከዛ መጥተው በበትር ይዘው ጭንቅላቱን መቱት ይላል። መላእክት በሰማይ ፊቱ የተንቀጠቀጡ ቅዱስ ቅዱስ የሚሉትን፣ ልናይህ አይገባንም የሚሉትን አምላክ በበትር ጭንቅላቱን ሲመቱት ሱራፌል ተንቀጠቀጡ ይላል። ኪሩቤል ራዱ። ፊቱ ላይ ሲተፉበት ሲያዩ፣ ፊቱ ላይ ሲተፉበት እኛ ፊትህን ማየት አይገባንም ብለው በሁለት ክንፋቸው ፊታቸውን በሁለት ክንፋቸው እግራቸውን ሸፍነው መስቀል ሰርተው በፊቱ ቅዱስ ቅዱስ የሚሉት አምላክ ፊቱ ላይ ምራቅ ሲተፋበት፣ ደግሞ ለክርስቶስ ምራቅ ይገባ ነበር? እሱ እኮ ምራቁን እንትፍ ብሎ ዓይንን የሰራው፣ ዓይንን ያበራው፣ ምራቁን እንትፍ ብሎ ዲዳውን አንደበት ነው የሰጠው። ያ ቀን ለመላእክት በጣም ከባድ ነበር።
አይሁድ ጌታን በሰቀሉት ጊዜ ይላል ቅዱስ ያሬድ፣ ሚካኤል አርመመ ወገብርኤል ተደመ። ሚካኤል ዝም አለ፣ መሸከም አቃተው። እንዴት ነው ወታደሮች እንኳን ቆመው ንጉሳቸው ሲሰደብ አይችሉም አይደል? ክርስቶስ ሲሰደብ መላእክት ቆመው አይተዋል። ያ ቀን የስቃይ ቀን ነበር ለመላእክት። ቅዱስ ገብርኤል አልቻለም፣ ሰይፉን ጣለ። የቤተ መቅደስ መንጦላዕት መጋረጃው የተቀደደው በገብርኤል ሰይፍ ነው ይላል እኛ መጽሐፍ። እስከ ምጽአት ድረስ እየሰነጠቀ የሚሄድ ሰይፍ ግን ሊቆጣ ሊዋጋ ሲሞክር የእግዚአብሔር ቸርነት ከለከለችው። ክርስቶስ ከሞት በተነሳም ጊዜ ከመቃብሩ ግራና ቀኝ የነበሩት እነማን ናቸው? መላእክት ናቸው። እስቲ መላእክት የሌሉበት የሐዲስ ኪዳን ታሪክ ንገሩንና እኛም ስለ መላእክት መተረክ እናቆማለን። የሌሉበት የለም። መላእክት ምን ያህል ከቀደሙት ክርስቲያኖች ጋር ቅርበት እንደነበራቸው የምታውቁት የሐዋርያት ሥራ ላይ አንዲት ሴት ያደረገችው ነገር ነው። ሐዋርያው ቅዱስ ጴጥሮስ ታሰረ፣ እስር ቤት ገባ። እስር ቤት ገብቶ ካሁን ካሁን ገደሉት እያሉ ሐዋርያት ተሰብስበው ሌሊቱን ሙሉ ቁጭ ብለው 72ቱ አርድእት 120 ቤተሰብ ሆነው እራት በልተው ቁጭ ብለው ይጨነቃሉ። እንደው ምን ይሻላል አሁን እዛው ይገሉት ይሆን? መቼስ ሰው ሲታሰርብን ጭንቀቱ ከባድ ነው አይደል? ምን ያደርጉት ይሆን እያሉ ስለ ጴጥሮስ እየተወያዩ እያለ ድንገት በር ተንኳኳ። በሌሊት በር ተንኳኳ። ከዛ ሮዴ የምትባል የቤት ሰራተኛ አገልጋይ ነበረች። ሂጂና በሩን ክፈቺ ብለው ላኳት። ሄዳ ከፈተች። ከፍታ አይታ ደንግጣ መልሳ በሩን ዘጋችውና መታ ቆመች። ምን ነው ምን ሆንሽ አሏት። ኧረ ጴጥሮስ በር ላይ ቆሟል አለች። የታሰረው ጴጥሮስ ምን ላይ ቆሟል? ከዛ ምን አሏት? አይ መስሎሽ ነው፣ ጴጥሮስ አይደለም ያንኳኳው፣ ምናልባት መልአኩ ሊሆን ይችላል አሉ። ምን ሊሆን ይችላል? የጴጥሮስ ጠባቂ መልአኩ ጴጥሮስን መስሎ መጥቶ ሊሆን ይችላል አሉ። እኔ ይህን ስሰማ ክርስቲያን በመሆኔ ራሱ ተጠራጠርኩ ራሴ። አሁን ቤታችሁ ሌሊት ቢንኳኳ፣ እኛ ቤት ሌሊት ቢንኳኳ ማን ሊሆን ይችላል ብላችሁ ነው የምትጠረጥሩት? አክስቴ ሞተች ማለት ነው ይላል። የታመመ ዘመድ ያለው አይደል? ትንሽ ፖለቲካው ግርግር ከበዛው ደግሞ ፖሊሶች ናቸው። ሌባ ሊሆን ይችላል። እዚያ ደግሞ ሊሰረስር ነው አይደል? መልአክ ሊሆን ይችላል ብላችሁ ትገምታላችሁ። ይኸው እኔም እዚህ ቆሜ እናገራለሁ እንጂ ሌሊት ሲንኳኳ ካየሁ መልአክ ሊመስለኝ አይችልም። በምንም አቶ መልአኩ ሊመስለኝ ይችል ይሆናል ምናልባት እንጂ መልአክ የእግዚአብሔር መልአክ አይመስልም። የመጀመሪያዎቹ ክርስቲያኖች ግን በር ሲንኳኳ እንኳን መልአክ ሊሆን ይችላል ብለው የሚጠረጥሩ ነበሩ። መላእክት የሌሉበት ክርስትና፣ መላእክት የማያገለግሉት ክርስቶስ አናውቅም። በመላእክት የተሞላች ቤተክርስቲያን ልጆች ስላደረገን ስሙ የተመሰገነ ነው። ዓርብ ዕለት ደግሞ ለነ ሚካኤል ከባድ ነበር። ይገርማቸዋል። ዓርብ ዕለት ክርስቶስን የሾህ አክሊል ደፉበት። ጨርቅ ልብሱን ገፈው ገረፉት። ከገረፉ በኋላ ጨርቅ አለበሱት። ከዛ ልብሱን ገፈው ሌላ ጨርቅ አለበሱት። አቤት ስንተርከው ቀላል ነው። እስቲ በደንብ አስተውሉት። ክርስቶስ የተገረፈው እኛ ለቡሄ በምናጮኸው ጅራፍ አይደለም። ሚስማር አለው መግረፊያው፣ የሾለ አጥንት አለው። ሰውነቱ ላይ አርፎ ሲነሳ ስጋውን እየነጨ ነው የሚነሳው። በዚያ አጥንቱ እስከሚታይ ድረስ ተገረፈ። ከተገረፈ በኋላ ልብስ አለበሱት። ወደ ሄሮድስ ወሰዱት፣ ወደ ጲላጦስ መለሱት። ድጋሚ ልብሱን ገፈፉት። ገፈፉት ሲባል ልብስ መገፈፍ እርቃን መሆን አይደለም ችግሩ። ከቆሰለ ሰውነት ላይ ጨርቅ ሲነሳ ምንድን ነው የሚሆነው? ስለዚህ ክርስቶስ ልብሱን ሲገፈፍም ድጋሚ ሲለብስም ይታመማል። የእሾህ አክሊሉን ይተክሉታል፣ ይነቅሉታል። ከዛ መጥተው በበትር ይዘው ጭንቅላቱን መቱት ይላል። መላእክት በሰማይ ፊቱ የተንቀጠቀጡ ቅዱስ ቅዱስ የሚሉትን ልናይህ አይገባንም የሚሉትን አምላክ በበትር ጭንቅላቱን ሲመቱት ሱራፌል ተንቀጠቀጡ ይላል። ኪሩቤል ራዱ። ፊቱ ላይ ሲተፉበት ሲያዩ ፊቱ ላይ ሲተፉበት እኛ ፊትህን ማየት አይገባንም ብለው በሁለት ክንፋቸው ፊታቸውን በሁለት ክንፋቸው እግራቸውን ሸፍነው መስቀል ሰርተው በፊቱ ቅዱስ ቅዱስ የሚሉት አምላክ ፊቱ ላይ ምራቅ ሲተፋበት ደግሞ ለክርስቶስ ምራቅ ይገባ ነበር። እሱ እኮ ምራቁን እንትፍ ብሎ ዓይንን የሰራው፣ ዓይንን ያበራው፣ ምራቁን እንትፍ ብሎ ዲዳውን አንደበትን የሰጠው። ያ ቀን ለመላእክት በጣም ከባድ ነበር። አይሁድ ጌታን በሰቀሉት ጊዜ ይላል ቅዱስ ያሬድ፣ ሚካኤል አርመመ ወገብርኤል ተደመ። ሚካኤል ዝም አለ፣ መሸከም አቃተው። እንዴት ነው ወታደሮች እንኳን ቆመው ንጉሳቸው ሲሰደብ አይችሉም አይደል? ክርስቶስ ሲሰደብ መላእክት ቆመው አይተዋል።
ያ ቀን የስቃይ ቀን ነበር ለመላእክት። ቅዱስ ገብርኤል አልቻለም፣ ሰይፉን ጣለ። የቤተ መቅደስ መንጦላዕት መጋረጃው የተቀደደው በገብርኤል ሰይፍ ነው ይላል እኛ መጽሐፍ። እስከ ምጽአት ድረስ እየሰነጠቀ የሚሄድ ሰይፍ ግን ሊቆጣ ሊዋጋ ሲሞክር የእግዚአብሔር ቸርነት ከለከለችው። ክርስቶስ ከሞት በተነሳም ጊዜ ከመቃብሩ ግራና ቀኝ የነበሩት እነማን ናቸው? መላእክት ናቸው። እስቲ መላእክት የሌሉበት የሐዲስ ኪዳን ታሪክ ንገሩንና እኛም ስለ መላእክት መተረክ እናቆማለን። የሌሉበት የለም። መላእክት ምን ያህል ከቀደሙት ክርስቲያኖች ጋር ቅርበት እንደነበራቸው የምታውቁት የሐዋርያት ሥራ ላይ አንዲት ሴት ያደረገችው ነገር። ሐዋርያው ቅዱስ ጴጥሮስ ታሰረ፣ እስር ቤት ገባ። እስር ቤት ገብቶ ካሁን ካሁን ገደሉት እያሉ ሐዋርያት ተሰብስበው ሌሊቱን ሙሉ ቁጭ ብለው 72ቱ አርድእት 120 ቤተሰብ ሆነው እራት በልተው ቁጭ ብለው ይጨነቃሉ። እንደው ምን ይሻላል አሁን እዛው ይገሉት ይሆን? መቼስ ሰው ሲታሰርብን ጭንቀቱ ከባድ ነው አይደል? ምን ያደርጉት ይሆን እያሉ ስለ ጴጥሮስ እየተወያዩ እያለ ድንገት በር ተንኳኳ። በሌሊት በር ተንኳኳ። ከዛ ሮዴ የምትባል የቤት ሰራተኛ አገልጋይ ነበረች። ሂጂና በሩን ክፈቺ ብለው ላኳት። ሄዳ ከፈተች። ከፍታ አይታ ደንግጣ መልሳ በሩን ዘጋችውና መታ ቆመች። ምን ነው ምን ሆንሽ አሏት። ኧረ ጴጥሮስ በር ላይ ቆሟል አለች። የታሰረው ጴጥሮስ ምን ላይ ቆሟል? ከዛ ምን አሏት? አይ መስሎሽ ነው፣ ጴጥሮስ አይደለም ያንኳኳው፣ ምናልባት መልአኩ ሊሆን ይችላል አሉ። ምን ሊሆን ይችላል? የጴጥሮስ ጠባቂ መልአኩ ጴጥሮስን መስሎ መጥቶ ሊሆን ይችላል አሉ። እኔ ይህን ስሰማ ክርስቲያን በመሆኔ ራሱ ተጠራጠርኩ ራሴ። አሁን ቤታችሁ ሌሊት ቢንኳኳ፣ እኛ ቤት ሌሊት ቢንኳኳ ማን ሊሆን ይችላል ብላችሁ ነው የምትጠረጥሩት? አክስቴ ሞተች ማለት ነው ይላል። የታመመ ዘመድ ያለው አይደል? ትንሽ ፖለቲካው ግርግር ከበዛው ደግሞ ፖሊሶች ናቸው። ሌባ ሊሆን ይችላል። እዚያ ደግሞ ሊሰረስር ነው አይደል? መልአክ ሊሆን ይችላል ብላችሁ ትገምታላችሁ። ይኸው እኔም እዚህ ቆሜ እናገራለሁ እንጂ ሌሊት ሲንኳኳ ካየሁ መልአክ ሊመስለኝ አይችልም። በምንም አቶ መልአኩ ሊመስለኝ ይችል ይሆናል ምናልባት እንጂ መልአክ የእግዚአብሔር መልአክ አይመስልም። የመጀመሪያዎቹ ክርስቲያኖች ግን በር ሲንኳኳ እንኳን መልአክ ሊሆን ይችላል ብለው የሚጠረጥሩ ነበሩ። መላእክት የሌሉበት ክርስትና፣ መላእክት የማያገለግሉት ክርስቶስ አናውቅም። በመላእክት የተሞላች ቤተክርስቲያን ልጆች ስላደረገን ስሙ የተመሰገነ ነው። ደሙ እየፈሰሰ አይተህ እንዴት ታምንበታለህ? ግን እሱ ደሙ እየፈሰሰ እያየው አምላክ መሆኑን አውቆ ዳግም ልትፈርድ በመጣህ ጊዜ ምን በለኝ አለ፣ አስበኝ። ማን ያስተማረው? ኢትዮጵያዊ ሊቅ ቅዱስ ያሬድ ፈያታዊ ዘየማን መኑ መሐረከ ታእምር ዘንተ ይላል። የቀኝ ወንበዴ ይህንን እንድታውቅ ማን አስተማረ? ካጠገብህ ያለው አምላክ መሆኑን በምን አወቅ? ዳግም ሊፈርድ እንደሚመጣ በምን አወቅ? ብሎ ቅዱስ ያሬድ ይጠይቀዋል። ፈያታዊ ዘየማን መኑ መሐረከ። ቅዱስ ያሬድ ነው የሚጠይቀው። የቀኝ ወንበዴ ማን ነገረ? ታእምር ዘንተ፣ ይህን እንድታውቅ ማን አስተማረ ይልና ራሱ ቅዱስ ያሬድ ይመልሳል። ራሱ መንፈስ ቅዱስ ገልጦልን ማለት ነው። ነቢያትን አልተከተልኩም፣ ሐዋርያትም ሲሰብኩ ተከትዬ አልተማርኩም። አላ ፀሐይ ቀጸበተኒ ሶበ ርኢኩ አመንኩ። ፀሐይ ጠቀሰችኝ፣ እሷን ባየው ጊዜ አመንኩኝ ይላል። ይህንን ወንበዴ አጠገቡ ያለው አምላክ እንደሆነ ያስተማረችው ማን ነበረች? ፀሐይ ነበረች። ክርስቶስ ሲሰቀል ፀሐይ ምን ብላለች? ጨልማለች። ጨረቃ ደም መስላለች፣ ከዋክብት ረግፈዋል። ያንን ሲያይ አጠገቡ ያለው የፀሐይ አምላክ መሆኑን አወቀ እና ያስተማረችኝ ፀሐይ ነው ብሎ ቅዱስ ያሬድ በወንበዴው አንደበት ሆኖ ይናገራል። እንግዲህ ያደለው ከፀሐይ ይማራል። አያችሁ፣ እኛ ስንት ሰባኪ አስተምሮናል። እኛ ስንት ቀን ስትወጣ ስትገባ ያየናት ፀሐይ ግን አላስተማረችንም። ወንበዴው ግን ፀሐይን አይቶ ተማረ። ከተፈጥሮ ለመማር ያብቃል። ቅዱስ ያሬድን ያስተማረችው ማን ነበረች? ቅዱስ ያሬድ የተማረው ከምን ነበረ? ከትል። እኛ ብንሆን ሰባት ጊዜ ወጣ ገባ ስትል ይህ ምንድን ነው የምትሰሪው ብለን አውርደን ረግጠን ጨፍልቀናት ነበር የምንሄደው። ቅዱስ ያሬድ ግን ከእሷ ተምሮ ወደ ትምህርት ቤት ገባ። ከተፈጥሮ ለመማር ያብቃል። ተፈጥሮ እንኳ አያስተምራችሁም ይላል ቅዱስ ጳውሎስ። ቅዱስ ያሬድ ፀሐይ አስተማረችው ይላል። ቅዱስ ዮሐንስ አፈወርቅ ደግሞ አይ እኔ ፀሐይ አትመስለኝም፣ ይሄን ወንበዴ ፀሐይ ብቻዋንማ አትበቃም ይላል። ማን ያስተማረው ለሚለው እኔ የክርስቶስ ንግግር ይመስለኛል ይላል ቅዱስ ዮሐንስ አፈወርቅ። ክርስቶስ መስቀል ላይ ያለ የተናገራቸው ሰባት ቃላት ነበሩ። ስንት ቃላት?
ሰባት። የመጀመሪያው ቃል እንግዲህ በ3 ሰዓት ተሰቅሎ ሰባት ቃል መናገር በጣም ትንሽ ነው። እኔ እንኳን አሁን 77 ቃል ተናግሬያለሁ በዚህ ደቂቃ ውስጥ። ክርስቶስ 3 ሰዓት ሙሉ ሰባት ቃላት ለምን ተናገረ ካላችሁ ኃይሌ እንደ ገል ደረቀ ይላል። ከዛ በፊት ተገርፎ በጣም ተሰቃይቷል። ለመናገር አቅም አጥቶ ነበር ክርስቶስ ዓርብ ዕለት። እንደው የማይቀሩ ቃላት ነው የተናገረው እንጂ ብዙ ቃላት አላስተማረም፣ አልተናገረም። አንደኛ መስቀል ላይ አይደለም መናገር መተንፈስ ራሱ ይከብድ ነበረ። የመስቀል ላይ አሟሟት አሁን ሰው ስለተሰቀለ አይሞትም። አንድን ሰው እዚህ አምጥተን ብናንጠለጥለው 3 ቀን 4 ቀን ብጠብቁ አይሞትም። ምንድን ነው የሚገላቸው መስቀል ላይ? ትዝ ካላችሁ ሁለት ወንበዴዎች ክርስቶስ ሞቶ ነበር። ወዲያው ነው የሞተው። 3 ሰዓት በ3 ሰዓት ውስጥ ነው የሞተው። እንደውም ጲላጦስ ሞተ ብለው ሲነግሩት ከመቼው ሞተ አለ ይላል። በ3 ሰዓት ሞቶ አያውቅም መስቀል ላይ ያለ ሰው። በግራና በቀኝ ያሉትን ግን እግራቸውን ሲሰብሯቸው ሞቱ ይላል። ምናቸውን ሲሰብሯቸው? እግሩ ተሰብሮ ሰው ይሞታል? እግር የሌለው ሰው መኖር ይችላል አይችልም? ይችላል። ምንድነው እግራቸውን የሰበረው ካላችሁ መስቀል ላይ ሲሰቀሉ ትልቁ ስቃይ እንደዚህ ተቸንክረው ተንጠልጥለው እያለ ለመተንፈስ በጣም ይቸገራሉ። አንገታቸው ትከሻቸው መሃል ይቀበራል እና መተንፈስ ስለማይችሉ ለመተንፈስ ከእግራቸው ከፍ እያሉ ነው አየር የሚስቡት። ከፍ ለማለት እግር ያስፈልጋል። እግራቸው ሲሰበር ግን መተንፈስ ይችላል ስለማይችሉ በጥቂት ደቂቃ ውስጥ ይሞታሉ። እና በዛ አስጨናቂ ሰዓት ግን ክርስቶስ ተናግሯል። የማይቀሩ ንግግሮች። የመጀመሪያው ንግግሩ ምንድነው? የሚያደርጉትን አያውቁምና ይቅር በላቸው። በጣም ከባድ ንግግር ነው የሚያደርጉ። አሁን ይቅርታ ማድረግ እኛም እኮ concept ኡ ላይ ችግር የለብንም። እንዲህ ስትወጡ አሁን ከዚህ ጉባኤ በር ላይ ሰው ሲጋፋ ቢረግጣችሁ ይቅርታ ቢል ችግር የለው ችግር ትላላችሁ። ሌላ ግን ይቅርታ ቢለን የማንሰማው ሰው አለ የለም? አለ። እኔ እሷን ይቅር ከምል እንደው የመጣ ይመጣል የሚል ሰው አለ። በይቅርታ ምክንያት በነገራችን ይቅር ባለማለት ቅድስና ላይ ደርሰው የተበላሸባቸዋል። አንድ አባት ተፈጥሮን እስከ ማዘዝ ደርሶ በቅቶ ቅድስና ላይ ደርሶ ተፈጥሮ ሁሉ ይታዘዝለት ነበር። ዝናብ ማዝነብ ልክ እንደነ ኤልያስ ማለት ብዙ ተአምር ይሰራል። በኋላ የሆነ ሰው መጣና እንደው አባት ያለው ቅዱስ ከሆነ በኋላ እኮ ነው፣ እንደው ትዝ ይልሃል ድሮ ያስቀየመህ አንድ ሰው ነበር፣ እህትህን ደፍሮ ከእሱ ጋር ገለዋለሁ ብለህ ፈልገህ አጣኸው። እንደው አሁን መጥቶ ይቅር ቢልህ እንደው ይቅር አትለውም ሲለው ማ እኔ እሱን አለ። እሱን ይቅር ከምል መሬት ተሰንጥቃ ተዋጠኝ አለ። መሬት ተሰንጥቃ ዋጠችው። ተፈጥሮ ይታዘዝለት የለም። ይቅርታ የመጨረሻዋ ቅጽበት ላይ ሰውን ይቅር ማለት በጣም ያማል አይደል? ይከብዳል፣ ህመም አለው። ክርስቶስ ይህንን ህመም ያውቀዋል። ዓርብ ዕለት ታሞታል። እያንዳንዱ ቁስል እኮ ማንን ይቅር ለማለት የቆሰለው ነው? እኛን ይቅር ለማለት። ይቅርታ ያማል። አዎ የይቅርታን ህመም ከሱ በላይ የሚያውቀው የለም። ይቅር ብሎ ተቸንክሯል። ይቅር ብሎ የሾህ አክሊል ደፍቷል። እና ጌታ ሆይ የሚያደርጉትን አያውቅምና አባት ሆይ ይቅር በላቸው ሲል በቀኙ ያለው ወንበዴ እኔ ባልደረሱብኝ ሰዎች ላይ ደርሼ ስንት ደም ሳፈስ ኖርኩኝ፣ እሱ ግን ለበደሉት እንዲህ ላሰቃዩት እንዴት ጸለየ ብሎ ልቡ የተለወጠው በክርስቶስ ንግግር ሳይሆን አይቀርም ይላል ቅዱስ ዮሐንስ አፈወርቅ። አባ ጊዮርጊስ ደግሞ ምን ይላል መሰላችሁ? አባ ጊዮርጊስ ይሄ ወንበዴ ይላል የተሰቀለው ከጌታ በስተቀኝ ነው እና ለጥቂት ሰዓትም ቢሆን የክርስቶስ የመስቀሉ ጥላ ያረፈው በቀኝ በኩል ነበረ። ስለዚህ ይሄ ወንበዴ ልቡ የተመለሰው የጌታ ጥላ ስላረፈበት ሳይሆን አይቀርም ይላል። ክርስቶስ ጥላውን ያሳርፍብን ሁላችን። እውነት የክርስቶስ የሐዋርያት ጥላ ይፈውሳል ነበረ? አዎ፣ የጴጥሮስ ጥላ አሁን ይፈውስ ነበር። ጥላ አሁን ይፈውሳል። በእኛ ዘመን አይነ ጥላ ነው እንደውም ጥሩ አይደለም አይደል? ሰው አሁን የሰው ጥላ ጥሩ አይደለም እየተባለ አራስ ቤት እንዳይገባ ውጪ ቆዩ ይባላል። የጴጥሮስ ጥላ ይፈውስ ነበር። እንዴት ፈወሰ የጴጥሮስ ጥላ? ጴጥሮስ እኮ በፊት ጥላው እንደውም ችግር ፈጣሪ ነበር። ካስታወሳችሁ አሳ የሚያጠምዱት በሌሊት ነበር ይላል። በሌሊት የሚያጠምዱት ለምንድን ነው? ቀን ቀን ሲያጠምዱ ፀሐይ ካረፈባቸው የነሱ ጥላ ባህሩ ላይ ካረፈ አሳው ጥላውን አይቶ ወደ እነሱ አይጠጋም። ስለዚህ ጥላ በጣም የማይኖርበትን ሌሊት ጠብቀው ነበር የሚያጠምዱት። አሳ የሚያሸሸው የጴጥሮስ ጥላ በኋላ ግን ነፍሳትን የሚያጠምድ ሆነ። በጥላው ብቻ መፈወስ ጀመረ። ክርስቶስ ሐዋርያቱን ከሱ በላይ ያደረጋቸው። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ያደርጋል፣ እኔ ከማደርገው በላይ ያደርጋል ብሎ ነበረ። ክርስቶስ በጥላው አልፈወሰም፣ አቅቶት አይደለም ግን አልፈወሰም። ሐዋርያቱን ግን በጥላው እንዲፈውሱ አደረጋቸው። ክርስቶስ ማን ነው? ቅዱስ ጳውሎስ ጨርቁ ለታመመ ሰው ቆርጠው ሰዎች ወስደው ሲያስነኩት ይፈውስ ነበር። የክርስቶስ ጨርቅ ይፈውስ ነበር አይፈውስም? ይፈውሳል። ግን ለብሶት እያለ ነበር፣ አውልቆ ሰጥቶ አልነበረም የፈወሰው። ሐዋርያቱን ግን ከሱ በላይ እንዲያደርጉ ኃይልን ሰጣቸው።
እና ቅዱስ ጴጥሮስ ማን ነው? ቅዱስ ዮሐንስ፣ ቅዱስ አባ ጊዮርጊስ ዘጋስጫ የጌታ ጥላ አርፎበት ሳይሆን አይቀርም ይላል። ጥላውን በሁላችን ላይ ያሳርፍብን። ወንበዴው ምን አለ? ጌታ ሆይ በመንግስትህ በመጣ ጊዜ ምን በለኝ አስበኛል። አስበኝ ማለት እንደው አንድ ወንበዴ በቀኝ በኩል ተሰቅሎ ነበር፣ እንደው የት ገባ በለኝ ማለት ነው አይደለም። አስበኝ ማለት ይቅር በለኝ ማለት ነው። የቸርነትህን ስራ ስራልኝ ማለት ነው። እኛ እግዚአብሔርን አስበኝ ስንለው ማረኝ ነው። እግዚአብሔር እኛን አስቡኝ ካለ በሕጌ በትእዛዜ ኑሩ ማለት ነው። በጉብዝና ወራት ፈጣሪህን ምን በል አስብ ማለት ዝም ብለህ አስታውስ ሳይሆን ኃጢአት ልትሰራ ስትል ፈጣሪ ያለ ለካ ብለህ አስበው ማለት ነው። እና የወንበዴ ጌታ ሆይ በመንግስትህ በመጣ ጊዜ አስበኛል። ይሄ ጸሎት እኛ አሁን አንጸልየውም። ይገርማችኋል። በጣም የኛ ልመና እውነት ለመናገር እንዲህ አይነት ልመና የለም እኮ። ቤተክርስቲያናችን አደነቀችው። የዚህ ወንበዴ ልመና ስታየው የሚሰራ ልመና እንደሆነ ስለገባት ቅዳሴ ላይ አስገባችው። ቅዳሴ ላይ ይባላል አይደለ? ተዘከረነ እግዚኦ በውስተ መንግሥትከ ተዘከረነ እግዚኦ ሊቅነ በውስተ መንግሥትከ ተዘከረነ እግዚኦ በውስተ መንግሥትከ በከመ ተዘከርኮ ለፈያታዊ ዘየማን እንዘ ሀሎከ ዲበ ዕፀ መስቀል ቅዱስ። ሁላችንን ያስበን። ቅዳሴው ሊያልቅ ሲል ነው እንግዲህ አርፍደን ለመጣን ሰዎች ይመስለኛል የዛ ቦታ ላይ የተቀመጠው አላቅም። አርፍዶ የመጣውን ወንበዴ አይደል ያሰበው? ባለቀ ሰዓት አይደል ያሰበው? ስለዚህ ቅዳሴውም ላይ አንዳንዴ ጠዋት አሃዱ ሲባል የማይደርስ ሰው አርፍዶ ምናምን የሚመጣ ሰው አለ። ተዘከረነ ላይ ይደርሳል። ጥሩ ሰዓት ነው ደግሞ ይህም ብላችሁ እንዳታረፍዱ አደራችሁ። ግን ሁላችንን እንደው ጽድቅ ለመስራት ያረፈድነውን በቸርነቱ ያስበን። አያችሁ፣ ቤተክርስቲያን ይጠቅማል ብላ ካሰበች የወንበዴ ጸሎትም ትጸልያለች። ሰርቷላ፣ የሰራ መድኃኒት ነዋ። ጌታ ሆይ በመንግስት በመጣህ ጊዜ አስበኝ። ሐዋርያት ከዘመናቸው አልፈው ይኸው እስካሁን የምንማረው ወንጌል መስበክ የቻሉ ሰባኪያን ናቸው። ያልደረሱበት ቦታ ያልሰማቸው አካልና ያልተሰማ ቃል የላቸው። ያልተሰማ ቃል የላቸው። ይሄ አይደለም የሚገርመው፣ ስብከታቸው ሊሰማ የማይችል መሆኑ ነው። ሐዋርያት ያስተማሩት ምንድን ነው የሰበኩት? በራሳቸው ቋንቋ ልንገራችሁ። እኛስ የተሰቀለውን ክርስቶስን እንሰብካለን። እንዴት የተሰቀለውን ክርስቶስ ሰብከው ዓለም ሊሰማቸው ቻለ? ልብ አድርጉ። እኛስ አሳና እንጀራ አበርክቶ ያበላውን ክርስቶስን እንሰብካለን አላሉ። እኛስ ሙት የሚያስነሳውን ክርስቶስ እንሰብካለን አላሉ። ምን ያለውን ነው? የተሰቀለውን በተረገመ የመስቀል ሞት እርቃኑን በአደባባይ ተዋርዶ የተሰቀለውን ሰብከው ዓለምን መርታት እንዴት ቻሉ? እንዴ ክርስቶስ መከራ እንግዲህ አምላካችን ሞተ፣ ተገረፈ፣ ተደበደበ ብሎ ስብከት እንዴት እዚህ ድረስ ደረሰ? ዓለም ላይ ዓለምን እንዴት ሊማርክ ቻለ? በጣም ተአምር እኮ ነው ወንጌል እኛ ጋር መድረሱ። ታውቃላችሁ አባቶቻችን እዚህ የትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ሁላችን የምናውቀው ጥቅስ አለ። እነሆ ድንግል ትጸንሳለች ወንድ ልጅም ስሙንም አማኑኤል ብላ ትጠራዋለች ይልና ሕፃኑም ቅቤና ማር ይበላል ይላል። ምን ምን መልሱልኝ። ቅቤና ማር ይበላል የሚለውን አባቶቻችን ብሉይና ሐዲስ ያስተምራል ማለት ነው ይላሉ። ይበላል ማለት ያስተምራል ማለት ነው። ይሄ መጽሐፍ ቅዱስ ቋንቋ ነው። ይበላል ያስተምራል መሆኑን ሁለት ማስረጃ ልስጣችሁ። አንደኛ ጌታ ሳምራዊቷን ሴት ሲያስተምር ዋለ አይደለ? ከዛ መጨረሻ ላይ ምግብ አመጡለትና ብላ ሲሉት እኔ ሌላ የምበላው ምግብ አለኝ አለ። ምንድነው ሲሉት የላከኝን ፈቃድ አደርግ ዘንድ ይሄ ምግቤ ነው መጠጤ ነው አለ። የዛችን ሴት ነፍስ መመለሱ ማስተማሩን ክርስቶስ ምን ብሎ ጠራው? ምግብ። አንድ ሌላ ልጨምርላችሁ። ቅዱስ ጴጥሮስ በሕልሙ የማይበሉ ጸያፍ የሆኑ እንስሳት ታዩት እና መልአክ መጥቶ ይህንን ብላ ብሎ ነገረው። ከእንቅልፉ ሲነቃ አሕዛብን አስተምር ተብያለሁ በህልሜ ብላ የተባለውን ምን በል ብያለሁ አለ። ስለዚህ ማስተማር ምን ይባላል?
መብላት ይባላል። ሕፃኑ ቅቤና ማር ይበላል የተባለው ብሉይና ሐዲስ ኪዳን ያስተምራል። ለምን? ለምሳሌ እኔ በአንድ እጄ ቅቤ ተለወስኩ፣ በሌላ እጄ ማር ተለወስኩ። እጃችን ላይ ቅቤና ማር ነክቶን ከሁለቱ ቶሎ የሚለቅ የሚመስለው የቱ ነው? በዚህ እጃችንን ቅቤ ውስጥ ነክረነዋል። ይሄ ደግሞ ማር ነክረነዋል። እጅ ያጣብቃል አይደል? ከሁለቱ የሚለቅ የሚመስለው የቱ ነው? ቅቤው። የማይለቅ የሚመስለውስ? ማር። የሚለቀው ግን የቱ ነው? ማር ውሃ ስታስነካው አለቀ፣ ታሪኩ እዛ ላይ በቃ። ቅቤ ግን ውሃ።